ዛሬ የራእይን መጽሐፍ እንደጀመርነው ደግሞ እንቀጥላለን። እግዚአብሔር ይመስገን። ስለዚህ ጊዜና ሰዓት የምንመለከትበት ስፍራ የራእይ መጽሐፍ ምዕራፍ 3 ቁጥር 1 ላይ ያለ ቃል ነው። የራእይ መጽሐፍ ምዕራፍ 3 ቁጥር 1 ላንብብላችሁ። በሰርዴስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ሰባቱ የእግዚአብሔር መናፍስት እና ሰባቱ ከዋክብት ያሉት እንዲህ ይላል፣ ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተህማል። ስራህ በአምላኬ ፊት ፍጹም ሆኖ አላገኘሁትምና አይነቃሁም። ሊሞቱ ያላቸውን የቀሩት ነገሮች አጽና። እንግዲህ እንዴት እንደተቀበልክ እንደሰማህ አስብ፣ ጠብቀውም፣ ንስሐ ግባ። እንግዲህ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንደምመጣብህ ከቶ አታውቅም። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ካንተ ጋር አሉ። የተገባቸው ስለሆኑ ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ። ቁጥር 5 መጨረሻ፣ ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም፣ በአባቴና በመላእክቱ ስም በመላእክቱ ፊት ለስሙ እመሰክርለታለሁ ይላል። እግዚአብሔር አምላካችን የተባረከ ይሁን። ዛሬ የምንመለከተው ቁጥር 1 ላይ ያለውን ሐሳብ ነው። አስቀድመን ግን እንድንጸልይ እንጸልይ። እግዚአብሔር አምላካችንና አባታችን ሆይ ስለዚህ የተባረከ ጊዜና ሰዓት እጅግ በጣም አድርገን እናመሰግንሃለን፣ እንባርክሃለን፣ ከፍ ከፍ እናረግሃለን። ስምህ ይባረክ። አባቶ በዚህ ስፍራ ደግሞ ያንተ መገኘት በብዙ ይሆን ዘንድ ቃልህ እስከ ዓለም ዳርቻ ይደርስ ዘንድ እግዚአብሔር ሆይ ወደ ከፍታዎች ሁሉ ይዘልቅ ዘንድ የቃልህ ኃይል ይለቀቅ ዘንድ የሕይወት ኃይልም ይፈስ ዘንድ እንጸልያለን። የሕይወት ውሃ ወንዝ ይለቀቅ። የቃለ አብርሆት የመገለጥ የጥበብ መንፈስም ይለቀቅ። ሁሉም ለአንተ ክብር ይሁን። አሜን። እንዳነበብኩት በሰርዴስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ሰባቱም የእግዚአብሔር መናፍስት ሰባቱ ከዋክብት ያሉት እንዲህ ይላል። እንግዲህ በዚህ ስፍራ ላይ ባለፈው በእርግጥ የተጠራች ቤተ ክርስቲያን ነበረች፣ ታስታውሱ እንደሆነ የመጀመሪያ የናት ኤፌሶን ናት። ከዛ በኋላ ሰርመኔስ ናት። ከዛ ጴርጋሞን ናት። ከዛ በኋላ መጨረሻ ላይ ያየነው ትያጥሮን የተባለች ቤተ ክርስቲያን ናት። እና በዛች ቤተ ክርስቲያን ደግሞ የኤልዛቤል spirit እንደነበረ እና በዛ ስፍራ ድል ነሺዎች ደግሞ ምን እንደሚገባቸው በኤልዛቤል life እና ህይወት ልምምድ ላይ ድል የነሱት ምን እንደሚገባቸው ተነጋግረናል። ድል ለነሳው መጨረሻ እስራኤል ለጠበቀው እንዲህ ደግሞ ከአባቴ እንደተቀበሉ በአሕዛብ ላይ ስልጣን እንሰጠዋለሁ፣ በብረት በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቅጣሉ ካለ በኋላ መጨረሻ ያየነው የንጋቱን ኮከብ እሰጠዋለሁ የሚለውን ሐሳብ ተመልክተን ነበረ። እንግዲህ የጨረስነው። ዛሬ በቀጥታ ወደ ምዕራፍ 3 ዘልቀናል። ምዕራፍ 3 ላይ ደግሞ የምናየው ቤተክርስቲያን የሰርዴስ ቤተክርስቲያን ነው። ለሰርዴስ ቤተክርስቲያን ጌታ ኢየሱስ ክርስቶስ የተገለጠበት የታየበት መልክን ነው የምንመለከተው። ላንብበው። በሰርዴስ ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ ካለ በኋላ ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል። በቃ ይሄን ሀሳብ ነው የምንመለከተው። ስራህን አውቃለሁ፣ ወደፊት ነው የምንመለከተው። በእርግጥ ግን ይሄ ራሱ ጥልቅና ሰፊ ሐሳብ ስለሆነ በዚህ ሐሳብ ላይ ለጥቂት ሳምንታት እንድንቆይ እፈልጋለሁ። የእግዚአብሔር መናፍስት እና ሰባቱ የእግዚአብሔር መናፍስት እና ሰባቱ ከዋክብት ያሉት እንዲህ ይላል። እንግዲህ ሰባት ብሎ ነው የሚቆጥረው። ሁለት ጊዜ ሰባት ከዋክብት፣ ሰባት መቅረዝ ብሎ ይናገራል። እና በዚህ ስፍራ ላይ ሰባት ቁጥር ነው ገኖ የምናየው። ሁለት ጊዜ ተጠርቷል በአንድ ቁጥር ውስጥ ለከዋክብትና ለመናፍስቱ። ስለዚህ ሰባት ቁጥርን በመለኮታዊ ሐሳብ እና አጠራር ምንድን ነው የሚለውን ሐሳብ ውስጥ እንድንጠይቅ ያደርገናል። በተረፈ ጌታ ኢየሱስ ክርስቶስ ራሱን በዚህ መልክ የገለጠበት ቦታ በተለያዩ ቦታ ላይ ተገልጦ እናያለን። ለምሳሌ ምዕራፍ 1 ቁጥር 4 ላይ ምን ይላል? ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከሚመጣው በዙፋን ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታን በኩር የምድር ነገሥታት ገዥ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። እና ምንድነው ላነብበት የቻልኩበት ዋናው ጉዳይ ምንድነው? የነገስታት ገዢ ከሆነ ከኢየሱስ ክርስቶስ ብሎ ነው የሚያስቀምጠው። ግን ኢየሱስ ክርስቶስ የተገለጠበት መልክ ግን ጥልቅና ሰፊ እንደሆነ ነው የምናየው። ካለው፣ ከነበረው፣ ከሚመጣው፣ በዙፋኑ ፊት ካሉት ከሰባቱ ምን መናፍስት ይላል። ከታመነው ምስክር ከሙታንም በኩር የምድር ነገሥታት ገዥ ከሆነ ይሄ ሁሉ ማን ነው? ኢየሱስ ክርስቶስ ነው። እንደገና ምዕራፍ 4 ላይም ይሄው የመናፍስቱ ይሄ በሰባት ይቅርታ ምዕራፍ 4 ነው ያልኩት ቁጥር 5 ላይ ከዙፋኑ መብረቅና ነጎድጓድ ይወጣል፣ በዙፋኑ ፊት ሰባት የእሳት መብራቶች ይበሩ ነበር፣ እርሱም ሰባቱ የእግዚአብሔር ምንድን ናቸው ይላል? መናፍስት ናቸው ይላል። አሁንም በተጨማሪ ምዕራፍ 5 ቁጥር 6 የመጨረሻው ሐሳብ ነው። ስለዚህ ምንባቤ ምዕራፍ 5 ምን ይላል? በዙፋኑና በአራቱ እንስሶች መካከል በሽማግሌዎቹ መካከል እንደታረደ በግ ቆሞ ካለ በኋላ ሰባት ቀንዶችና ሰባት ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር ምንድን ናቸው? መናፍስት ናቸው ነው የሚለው። ስለዚህ ቀንድም ይሁን ዓይንም ምንድን ነው ግን መናፍስት እንደሆነ መንፈስ እንደሆነ ነው የምንመለከተው። የእግዚአብሔር መንፈስ ስንት መንፈስ ነው? አንድ መንፈስ ነው። ግን እዚህ ጋር ምን ብሎ ይጠራዋል? ሰባት መናፍስት ይላል። ቃሉ እርስ በርሱ ይጋጫል። ሰባት መንፈስ አለው እንደ እግዚአብሔር? የለው። ምክንያቱም በኤፌሶን ምዕራፍ 4 ቁጥር ኤፌሶን ምዕራፍ 4 ቁጥር 3 ላይ በሰላም ማሰሪያ የመንፈስን አንድነት ጠብቁ ካለ በኋላ ቁጥር 4 ላይ በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ እያለ እዚህ ሰፈር ደግሞ ምን ብሎ ያወራል? ሰባት መናፍስት ይላል። አማርኛ መንፈሶች ተብሎ አይጠራም። ለብዙ መንፈስ ምን ተብሏል? መናፍስት ተብሎ ነው። ለምሳሌ እግዚአብሔር የስጋ አባት ነው እንዴ?
የመናፍስት አባት
የመናፍስት አባት ተብሎ የተጠራው ለምን? ብዙ ልጆች ስላሉት፣ ብዙ መናፍስቶች ስላሉት ማለት ነው።
ብዙ መናፍስቶች አሉ።
ስለዚህ ግን ስንት መንፈስ? አንድ መንፈስ እያለ ይናገር። እንግዲህ የዚህ የሰባትና የአንድን መለየትና አንድነቱን የግድ ማየት ያለብን። ለምን አንድ መንፈስ፣ ለምን ደግሞ ሰባት መንፈስ? መጽሐፍ ያለበትን ምክንያት ለማየት እንሞክራለን።
እንግዲህ 7 ቁጥር ብዬ አስቀድሜ ጀምሬ ነበረው፣ ልመለስ። 7 የመለኮት ቁጥር ነው። በመለኮት ቁጥር ውስጥ 7 ቁጥር ምንድን ነው? ሙሉ ቁጥርና ፍጹም ቁጥር ነው። ስለ አንድ ነገር ሙላትና እንደገና perfection ወይም ፍጹምነት ማለት ነው። ፍጹም ሙላት ማለት ነው 7 ቁጥር። በነገራችሁ ላይ የራእይ መጽሐፍ በ7 ቁጥር ምን የሆነ ነው? የታጨቀ መጽሐፍ ነው። 7 አሁን እዚህ ጋር የቀጠርኳቸው 7 መናፍስቶች፣ 7 ከዋክብት ብሎ ካለ በኋላ ሰባቱ ማህተም፣ 7 ፈረስ፣ 7 መለከት፣ 7 መላእክት እያለ በብዙ አቅጣጫ 7 ቁጥርን በሰፊው ያስቀምጧል። ወደፊት በደንብ በጥልቀትና በስፋት ስለምናየው እንደርስበታለን። እና ግን 7 ቁጥር አሁንም ደጋግመን ልንረዳ የሚገባን ነገር ፊደሉን ከቆጠርን አስቸጋሪ ነው። 1 2 3 4 5 6 7 ብለን ልንሄድ ነው። ግን በመለኮታዊ እይታ በመንፈስ መገለጥ በእግዚአብሔር አብርሆት ግን ሲታይ 1 7 7 1 እንደሆነ ነው የምናየው። ያ አንድ ተብሎ የተጠራው ነገር ምኑን ፍጽምናውንና ፍጹም ሙላትነቱን ለመግለጽ 7 ተባለ። በሰፊው እንመለከታለን። ችግር የለውም። እያንዳንዱን ነገር እያየን ስንሄድ አሁን ያልኩት ነገር ምን እንደሆነ እየተረዳ ነው እንሄዳለን። ይሄ በዚህ ስፍራ ላይ ሰባቱ መናፍስት ብሎ ሲጠራ በብሉይ ኪዳን ላይ የተቀመጠ ነገር አለ። ዘጸአት ምዕራፍ 25፣ ዘጸአት ምዕራፍ 25፣ ዘጸአት ምዕራፍ 25 ቁጥር 31 ጀምሮ የማነበው ስፍራ አለ። ምን ይላል?
አንዳንዴ አንተንም ለማሳረፍ አንብቦት በለ።
አይ እኔ ማንበብ ስለምፈልግ ነው።
Okay፣ እሺ፣ ሀሳቡ ነው።
አዎ፣ መቅረዝንም ከጥሩ ወርቅ አድርግ። እነዚህ በጣም አስፈላጊ የሆኑ ጥቅሶችን ነው እንዳነብ የምገደደው። ሌላውን ግን እንዳላችሁት እያለፍኩት እየዘለልኩት ሊሄድ እችላለሁ። ሌላው ደግሞ ብዙ ሰሚዎችም ስለሚገጥሙን ለእነሱ ማብራሪያ እንዲሆን ፈልጌ ነው። ላንብብላችሁ፣ ስሙት። እንግዲህ መቅረዝንም ከጥሩ ወርቅ አርግ። ልብ ብላችሁ ስሙ። መቅረዝን ከምን?
ጥሩ።
ከጥሩ ወርቅ አርግ። መቅረዙ ከእግሩና ከአገዳው ጋር በተቀጠቀጠ ስራ ይደረግ። ጽዋዎቹም ጉብጉቦች በአበቦች አንድነት በእርሱ ይደረጉበት። በስተጎኑ 6 ቅርንጫፍ ይውጡለት። 3 የመቅረዙ ቅርንጫፎች በአንድ ወገን፣ 3 የመቅረዙ ቅርንጫፎች በሌላ ወገን ይውጡ። በአንደኛው ቅርንጫፍ ጉብጉብና አበባ፣ 3ም የለውዝ አበባ የሚመስሉ ጽዋዎች፣ በሁለተኛው ቅርንጫፍ ጉብጉብና አበባ፣ 3ም የለውዝ አበባ የሚመስሉ ጽዋዎች፣ እንዲሁም ከመቅረዙ ለሚወጡ ለስድስቱ ቅርንጫፎች አድርግ። በመቅረዙ ጉብጉቦች አበቦች 4 የለውዝ አበቦች የሚመስሉትን ጽዋዎችን አድርግ ይላል። የሚሰመርበት ነገር ምንድን ነው መሰላችሁ? ቁጥር 37 ላይ ምን ይላል? ቁጥር 36 ይቅርታ፣ ጉብጉቦችና ቅርንጫፎች ሁሉ ከእርሱ ጋር አንድ ይሁኑ፣ ሁሉም አንድ ሆኖ ከተቀረጸ ከጥሩ ወርቅ ይደረግ። ዳግመኛ የተነገረ ነገር ነው። የሚገርማችሁ ከጥሩ ወርቅ ይደረግ ካለ በኋላ ቁጥር 40 ላይ ላንብብላችሁ። በተራራ ላይ እንዳሳየው ምሳሌ እንድትሰራ ተጠንቀቅ ተብሎ ነው ሙሴ የወረደው ይሄንን ነገር ይዞ። ስለዚህ በዚህ ስፍራ ላይ ያነበብኩበት ምክንያት አንደኛው መቅረዙ የሚሰራው ከምንድን ነው? ከጥሩ ወርቅ ነው። ብዙ ዕቃዎች አሉ በቤተ መቅደስ ውስጥ። በነገራችሁ ላይ ከግራር እንጨት ተሰርቷል። ለምሳሌ ታቦቱ ታስታውሳላችሁ። ከግራር እንጨት ተሰርቶ የግራር እንጨት ምን ካለ በኋላ ከተላገ በኋላ በምን ለብጠው ተባለ? በወርቅ ተባለ። ለምን ሙሉ ለሙሉ ወርቅ አልሆነም? ለምን ሙሉ ለሙሉ ወርቅ አልሆነም? ሌላ ምስጢር ስላለው ነው። እንጨት የስጋ ምሳሌ ነው።
ወርቅ የመንፈስ ምሳሌ ነው። ስለዚህ እግዚአብሔር በሰው ውስጥ ማደሩን ነው የሚያመለክተን ይሄ ነገር። እግዚአብሔር ምን ሰው ሆኖ በምድር ላይ ምን መሆኑ የመገለጡ ሚስጥር ነው የሚያመለክተን። ወርቅ መለኮታዊነት ነው፣ እንጨት ደግሞ ሰውነት ነው። ይሄንን ለማመልከት ነው። ግን መቅረዙን ግን ምን አደረገው? መሰዊያውን ልብ በሉ። በምንድን የተሰራው? በእንጨትና በነሐስ ተለብጧል። ሰው ባለበት ዘመን ሁሉ ምን ይገዛዋል? ሕግ ይገዛዋል። ነሐስ ስለ ሕግ ነው የሚያወራው፣ እንጨቱ ደግሞ ስለዚህ የሰውን እና ሰው ከሕግ ጋር እንዴት ተጣርንቆ እንደታሰረ ነው የሚያሳየን፣ እንጨትና ነሐስ፣ እንጨትና ወርቅ። ስለዚህ ይሄ መቅረዝ ግን ምን ሆኖ ቀረ? ወርቅ ብቻ። ስለዚህ መለኮታዊነት፣ ፍጹም መለኮታዊነት ያለው ጉዳይ እንደሆነ ስለዚህ ነው እዚህ ጋር ስንት ሰባት ምኖች ነው የሚለው፣ ሰባት መቅረዞች ነው የሚለው አይደለ? ጌታ ኢየሱስ ክርስቶስ የት ነው የተገለጠው? በሰባቱ የወርቅ መቅረዞች መካከል ምን የሚል የሚመላለስ ነው ያለው ለኤፌሶን ቤተክርስቲያን ሲገለጥ ታስታውሱ እንደሆነ። ስለዚህ ሰባቱ ምንድን ናቸው ከተባለ ሰባቱ መናፍስት ናቸው። ግን ስንት አገዳ ላይ? በአንድ አገዳ ላይ በአንድ ወገን ሶስት፣ በአንድ ወገን ሶስት፣ በመሃል ላይ ደግሞ አገዳውን የያዘው አንድ፣ ስንት? ሰባት ቅርንጫፎች ነበሩ። ሰባት መብራቶች ማለት ነው። ይሄ የእስራኤላውያን አሁን ያሉት የእስራኤላውያን የባንዲራቸው sign ነው መሰለኝ ካልተሳሳትኩ። No ኮከብ ነው እሱ። ግን የቤተ መቅደሳቸውን የምን sign አድርገውት አስቀምጠውታል። እነ ኤሻ ይረዱኛል ካልሆነ። ስለዚህ ይሄ የሚያመለክተው ምንድን ነው ስንል አንድ አገዳ ላይ ስንት? ሰባት። ስለዚህ አንዱ አገዳ ማን ነው ስንል እኔ የወይን ግንድ ነኝ እናንተስ ቅርንጫፎቹ ናቸው ወደሚለው እሳቤ ውስጥ እንገባለን። ሰባቱ አብያተ ክርስቲያናት ግን በማ አንድ ናት? ሰባት ብትሆን በክርስቶስ። እኛ ብዙዎች ስንሆን ስንት አካል ነን? አንድ አካል። በአንድ አካል ብዙ ብልት። ሰባት ቁጥር የለሽ ነው። አንድ ሁለት አይደለም፣ ብዙ ግን ፍጽምናን የተቀዳጀ ማንነት አዲሱ nature ነው። አዲሱ ፍጥረት ነው። ዳግመኛ የተወለድንበት ልጅነት ነው። ለዚህ ነው እኛ መልካችን ማን ይመስላል? ክርስቶስ ነው። እኛ ስንወለድ የዘሩ ልጆች ነን፣ የባህሪ ልጆቹ ነን። የጋለሞታ ልጆች አይደለንም። የዲቃላዎች አይደለንም። ከራሱ ከእግዚአብሔር በመንፈስ ምን ይሆንነት ተባብለናል፣ ተወልደናል። ይህን ስንናገር ስለ ውስጠኛው በውስጥ ስላለው ስለ መንፈሳችን አወራን እንጂ ከውጭ ያለው ስለ ሰውነታችን አይደለም። በዚህ ጉዳይ ላይ ሰዎች የተጋጨ አስተሳሰብ ስላላቸው እኛ ኃጢአተኞች ነን፣ እኛ ደካሞች ነን፣ እኛ እንዲህ ነን፣ እኛ እንዲያ ነን፣ እንዴት ከክርስቶስ ጋር የተካከለ ማንነትና ስብዕና ይኖረናል እያሉ ብዙ ይዘበዝባሉ። ነገር ግን የእግዚአብሔርን ቃል በመንፈስ ትኩር ብሎ ቢመለከቱ ግን ራሱ የእግዚአብሔር መንፈስ ማንነታቸውን በገለጠላቸው ነበር። እኛ ይህንን ከማንም አልተማርንም። ማንም ስለነገረን ደግሞ አላመንነው። ነገር ግን በውስጣችን ያለው የእውነት ቅባት ግን ይህንን እውነት ሲገልጥልን ተረዳን፣ ተቀበልነው እንጂ እኛም እንደነሱ ያደረገን ነበር አንዳንድ ሰው።
አንድ ላይ
ስለዚህ ክርስቶስ ሞቶ ከተነሳ በኋላ ምኑን ያያል ነው የተባለው? በነፍሱ ስቃይ ዘሩን ያያል ነው የተባለው። ከእግዚአብሔር ምን ሆኗልና ተወልደዋልና ኃጢአትን ሊያደርግ ለምን? ዘሩ በእርሱ ውስጥ ስለሚኖር። የትኛው ዘር? መንፈሳችን፣ ቅዱሱ የእግዚአብሔር መንፈስ። እናንተስ ከቅዱሱ ከእግዚአብሔር መንፈስ ምናችኋል? ተቀብላችኋልና ማንም አያስተምራችኋል፣ ማንም አያስተምራችሁም ብሎ ደግሞ ደፍሮ ይነግረናል ዮሐንስ ከተፈለገ። ማንም ያስተምራችሁ በውስጣችሁ ያለው ቅዱስ መንፈስ። ወደ መጨረሻ እናገራለሁ ያልኩት ሀሳብ ወደዚያ መጣብኝና ስላውራችሁ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ላይ ሊሄድ ወዴት? ወደ አባቱ ሊሄድ ባለበት ወቅት በተለይ ምዕራፍ 14 ዮሐንስ ወንጌል ያለውን ነገር እንመልከት እስቲ። ምዕራፍ 14 ጥቂት ላንብብ እሺ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄ ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ ይላል። ወደ ታች ልውረድላችሁ። ምን ይላል? ወረድ ብለን ለማንበብ ፈልጌያለሁ። እሺ ምን ይላል? ቁጥር 15 14 ብትወዱኝ ትእዛዜን እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱ ዓለም የማያየው የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚሆን በውስጣችሁ ስለሚሆን እናንተ ታውቁታላችሁ። ይህ በእኛ የቀረው እውቀት ነው። እናንተ ብቻ ታውቁታላችሁ። ጓደኛህ አያውቀው፣ ፓስተርህ አያውቀው፣ ሽማግሌህም አያውቀው። በአንተ ውስጥ ያለውን ነገር አንተ ራስህ ነው የምታውቀው። ሚስትህም ልጅህም አያውቀው። የሚገርመው በአንተ ውስጥ ያለው ነገር አንተ ብቻ ነው የምታውቀው። በእኛ ውስጥ ያለው ነገር እኛ ብቻ ነን የምናውቀው። ቁጥር ይቅርታ ቁጥር አልኳችሁ፣ ምዕራፍ 16 ደግሞ ትኩረት የምንሰጥበት ቃል ነውና ወደዛ እንዲሄድ እፈልጋለሁ። ምዕራፍ 16 ቁጥር 7 በጣም የሚገርም ቃል ነው። ይሄ ቃል አይደለም ዮሐንስ ወንጌል ነው።
ራእይ ነው።
እሺ ዮሐንስ ወንጌል ምዕራፍ 16 ቁጥር 7 እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣም፣ እኔ ብሄድ ግን እርሱን እልክላችኋለሁ ይላል። የሚያስቀኝ የሞኝነቴ ዘመን ነው ሳስበው። ወይ ኢየሱስ እዚህ ምድር በስጋ በነበረበት ዘመን በዛ ዘመን እነ ጳውሎስ እነ እንትና የነበሩበት እንዲያው አብሬ እዛ ጋር ብገኝ ደግሞ እሱ ብቻ አይደለም ልይ ያልኩበት ጊዜ ልይ ካላየው ጾም ጸሎት ያደርኩበት ቀን ሌሊቱን ሁሉ በቃ መከራ
ይመጣል። ፊትህን ፊትህን ፊትህን
አይ ምን ፊቱ ምን ያድርግ እንዳለ ነጭ ልብስ ለብሶ እቤት ውስጥ ልይ ብዬ እሪ ያልኩበት እምባ እግዚአብሔር ይመስገን ግን ዛሬ ወዳለሁበት አድርሶናል። እውነት ብዙዎች ዛሬ ስለሚሰቃዩ ነው የምናገረው። ብዙዎች ይናፍቃሉ ፊቱን ለማየት። የዚህ አፍንጫ፣ አይን፣ አፍንጫ፣ አፍ፣ ጉንጭ፣ ጆሮ፣ እዚህ ደረት፣ ይሄንን ሰውዬ ፍለጋ ብዙዎች እየተንከራተቱ ነው። ግን ጌታ እዚህ ጋር ፍጻሜን ነግሮናል። እኔ ብሄድ ይሻላችኋል። እኔ ብሄድ ማን ይመጣል? ማን የሚመስል በእኔ ፈንታ እኔ የኔን ቦታ የኔን ስፍራ የሚይዝ ማንነት አያችሁ፣ ማንነት እሱ ይመጣል። በቃ መጥቷላ። በባለ 50 ቀን የወረደው ምን መንፈስ አይደለ እንዴ? እንደሚነጥቅ አውሎ ነፋስ ከሰማይ ምን መጣ? ድምፅ መጣ። የተቀመጡበትን ቤት ምን አድርገው ሞላው። በእያንዳንዳቸው የእሳት ልሳን የሚመስል ተቀመጠ። ሁሉም በአዲስ ቋንቋ ተናገሩ። የመምጣቱ ምን እንዲያውም የሀገራችን ፓርላማ ይሄ ቀን መከበር አለበት እያለ ለመንግስታችን ጥያቄ እየጠየቀ ነው። ምንድን ነው ጰራቅሊጦስ ወይም ጴንጤቆስጤ ቀን በዓል ይሁንልን እያለ ነው። እንግዲህ ሌላው በዓል አስቸግሮናል። እንደገና አሁንም ይሄንን በዓል ደግሞ ጨምረንበት፣ ዋናው ጉዳይ ግን ምንድን ነው? ጌታ መጣ በዚህ ቀን ነው። እንዴት ጌታ መጣ ትላለህ? መንፈስ ወርዶ እንዲህ ይላለው። እነዚህ ሰዎች እኮ አይሁዳውያንን ፈርተው በራቸውን ቀርቅረው አይደል እንዴ ቁጭ ያሉት። ግን ይህ መንፈስ ከወረደ በኋላስ በሩን በርግደው ወጡ። በብዙ ሺህ በሚቆጠር ሕዝብ ፊት ቆሞ ጴጥሮስ እናንተ ሰቅላችሁ በገደላችሁት ነው ያላቸው። ወንጀለኛ ነው ያደረጋቸው። አንድም ሰው ቀና ብሎ አላየውም። ነገር ግን እንድን ዘንድ ምን እናድርግ ነው ያሉት። ማን ነው ይሄ? ጴጥሮስ። ከሙታን የተነሳው በአብ ቀኝ ከፍ ከፍ ብሎ ያለው ሁሉም ከስልጣኑ በታች ያደረገው በሰማይና በምድር ሙሉ ስልጣን የያዘው ክርስቶስ ነበር። በማን የተገለጠው? በጴጥሮስ። እሱ ማን ነው? ቅዱሱ የእግዚአብሔር መንፈስ። አሁን ክርስቶስ ነው አይደለም የሚል ሽኩቻ በሌሎች ዘንድ፣ ለእኛ ግን ክርስቶስ ነው አይደል እንዴ? አባ አባ ብሎ የሚጮኸውን የልጁን መንፈስ ላከልን። ቆይ ከዚህ ልጅ ውጭ ሌላ ልጅ አለ እንዴ? በእርግጥ ብዙ ጥያቄ ሊነሳ ይችላል። እንዴ እሱ እኮ አይናችን እያየ ወደ ሰማይ ከፍ ከፍ ብሎ ሄዷል እኮ። ምኑ ሁለት እግር፣ ጀርባ፣ ደረት፣ አገጭ፣ ጉንጭ፣ እጅ ምናምን ይዞ እና ቆይ እንዲህ ነው የወረደው የወጣው አይደለ? ሲመለስስ በምንድን ነው የሚወርድ?
ፊቱን አዙሮ ፊቱን አዙሮ።
ወይ በጭንቅላቱ ነው የሚመጣው ወይስ
እንደዚህ
የት ሀገር ነው?
ለምን መሰላችሁ? ይሄ መጠየቅ አለበት። ወረዳ አንድ ከተማ ላይ ማለያየው ነው። እኔ እስራኤል መሄድ አለብኝ እንደ እሱን ለማየት? አይ እንድንጠይቅ ነው፣ እንድንጠይቅ ነው። ምክንያቱም እውነት እግዚአብሔር እዛ ሰማይ ውስጥ እዚህ ህዋ ውስጥ ጠፈር ውስጥ ሰዎች አሉት ወይ? የሆኑ ስጋ የለበሱ ሰዎች አሉት እንዴ? በእግሩ ወንበር ላይ ቁጭ አሉ፣ በወርቅ ላይ እንደዚህ ቁጭ አሉ።
ባይመስል እንደዛ ያስባል።
እግዚአብሔር ምንድን ነው የሚለው መጽሐፍ በአንድ መስመር እግዚአብሔር ምንድን ነው?
መንፈስ ነው።
መንፈስ ነው። በቃ የምታመልከውስ በመንፈስና በእውነት ነው። ምን ማለት ነው ይሄ? ምን ማለት ነው? የእግዚአብሔር nature የእግዚአብሔር ተፈጥሮ አይጨበጥም፣ አይዳሰስም። መንፈስ ነው፣ የትም ነው። እኛ ውስጥ አሁን በከበረ ሁኔታ አለ፣ እግዚአብሔር ይመስገን። ስለዚህ በመንፈሱ ደግሞ መልሰን እናገኘዋለን። ወደ ዋናው ሐሳቤ ልምጣ። ወደ ሌላ ቦታ እየሄድኩ ነው። Sorry። ምናልባት ሌላ ጥያቄ ካለ እንግዲህ እሱ መመለስ አልቻልኩም። ወደታች ወርጄ ግን በመጀመሪያ ቃል ነበረ፣ ቃልም ስጋ ሆነ፣ ከዛስ ጸጋንና እውነትን ተሞልቶ በእኛ አደረ ካለ የልጁ መንፈስ አሁን እኛ ውስጥ ገብቷል። ከኛ ውስጥ ካለው ከኢየሱስ ክርስቶስ ውጪ ሌላ ኢየሱስ የሆነ ጠፈር ላይ አለ ብለን የምናስብ ከሆነ እንደኛ የተጃጃለ ሰው የለም። እግዚአብሔርም ይስቅብናል። ከእግዚአብሔር ጋር እንለያያለን። በነገራችሁ ላይ እግዚአብሔርን ልናገኘው አንችልም። ምክንያቱም እግዚአብሔርን እንደ ጣዖት ስለነው አስቀምጠነዋል። እግዚአብሔር ግን መንፈስ ነው። የምናመልከው በእውነትና በመንፈስ ነው። በነገራችሁ ላይ ከዚህ የተነሳ ነው ሰዎች በብዙ ኃጢአትና ውድቀት ውስጥ እየተወነጀሉና መቆም ያቃታቸው፣ በእግዚአብሔር ሕይወት ውስጥ በክርስቶስ ሕይወት ውስጥ መመላለስ ያቃታቸው ከዚህ እውቀት ማጣት የተነሳ ነው። እና እናንተ እየኖራችሁ ነው ወይ? እግዚአብሔር ይመስገን በጸጋው እየኖረ ነው። በክብሩ በኃይሉ አቁሞናል። በራሳችን ሳይሆን ይህንን እናውቃለን። በጸጋው ጉልበት እየኖርን ነው። ስለዚህ እኔ ብሄድ ይሻላል ሲል okay፣ ክርስቶስ ከስጋ መውጣቱ ክርስቶስ ከ12ቱ ደቀ መዛሙርት መካከል ወይም ከኢየሩሳሌም ከተማ ወይም በምድር ላይ ከነበረበት በስጋ ሰውነት ምን መሆኑ መለየቱ የተሻለ ነገር ነው ማለት ነው። የተሻለው ምንድን ነው? ከስጋ ምን መሆኑ ነው? መውጣቱ ነው እንጂ በአካል ግን አሁንም እንደ individual ወይም ግለሰብ ሆኖ አንድ ሰው ሆኖ እዚህ ምድር ላይ መምጣቱ ግን ምን አይደለም፣ የተሻለ አይደለም። ይሄ ነው ትልቁ ሚስጥር። መንፈስ ቅዱስስ በመንፈስስ ጌታ ግን መንፈስ ነው ይላልና አሁን በመንፈስ ጌታ ሆኖ ምን ሆኗል? ተመልሷል። ስለዚህ መንፈስ ግን በሁሉ ስፍራ ምንድን ነው? ያለ ጊዜ ገደብ፣ ያለ ስፍራ ገደብ፣ ያለ እውቀት ገደብ በሁሉ ስፍራ። በነገራችሁ ላይ ኢየሱስ በስጋ በነበረበት በዚህ ምድር ላይ እንኳን ምንድን ነው ያለው ሲያወራ?
ትዝ ይላችኋል። የመምጣቱ ጊዜ መቼ ነው ብሎ እሱ ታውቀዋለህ ሲሉት ልጅም እንኳን ቢሆን አያችሁት ውስንነት ቢወጣስ መለኮታዊነቱን እቀዳጃል። አዎ አዎ። ታዲያ አንተ ከምታስተምረው ትምህርት ጋር ምን ያገናኘዋል? ምንድን ነው የምትቀባጥረው የሚለኝ ሰው ሊኖር ይችላል። ያገናኘዋል። የሚገርማችሁ አሁን ወደ አንድ ቦታ ላይ ምን ይላል? እግዚአብሔር መንፈሱ ሰፍሮ አይሰጥም ይላል። እግዚአብሔር በክርስቶስ ላይ መንፈሱን ሲያፈስ ምን አይደለም ሰፍሮ አልሰጠውም ይላል። በመንፈስ ቅዱስና በኃይል ምን አደረገው? ቀባው ነው የሚለው። በእርሱ ላይ በነበረው ቅባትና ኃይል ምንም ነገር ምን አላደረገውም፣ አልተቆጣጠረውም። በዚህ ምድር ላይ በነበረበት ጊዜ አብን ሙሉ ለሙሉ ያለ ምንም ምን ተቃውሞና ምንድን ነው መከልከል አብን ገልጦታል። በተለይ ይልቁንም ፈቃዱን በመግደል የአብን ፈቃድ፣ የአብን ስሜት፣ የአብን እውቀት ምን በማድረግ በመግለጥ አባትን ሙሉ ለሙሉ የታረከበት መንፈስ ይሄ ሰባቱ መናፍስት ነው። ይሄ ሰባቱ መንፈስ ነው። ለዚህ እኮ ነው የራእይ መጽሐፍ ምንድን ነው ያለው? ደግሜ አንብቤ ያለው ግን አሁንም መልሼ ማንበብ አለብኝ። ራእይ ምዕራፍ 1 ቁጥር 4 እና 5 ዮሐንስ በእስያ ላሉ ለሰባቱ አብያተ ክርስቲያናት ካለ በኋላ ምንድን ነው ያለው? ካለውና ከነበረው ከሚመጣው በዙፋኑ ፊት ካሉት ከሰባቱ መናፍስት ከታመነው ምስክር በኩር የምድር ነገስታት ገዥ ከሆነ ከማ ከኢየሱስ ክርስቶስ። ኢየሱስ ክርስቶስ በሙሉ ይሄ ነው። አንዱ የተጠራበት አንዱ ሰባት መናፍስት ነው ክርስቶስ በዚህ ምድር ላይ ምን የለበት ያገለገለበት የተገለጠበት ማንነት ምንድን ነበረ? በሰባቱ መናፍስት ነበረ። ስለዚህ ሶሪ እንግዲህ ይቅርታ ጥቂት ጊዜ ማቋረጥ ነበረብኝ፣ ይቅርታ። በሰባቱ መናፍስት ነበረ የተገለጠበት። እስቲ አንድ ስፍራ ልውሰዳችሁ። በእርግጥ ዛሬ አለፍ አለፍ እያልኩ ነው ነገሮችን እያነሳው ያለሁት። ወደፊት ጠለቅ ባለ ሁኔታ የምንመለከተው 61 እግዚአብሔርን የመፍራት መንፈስ እንደሚያድርበት፣ የጥበብ መንፈስ፣ የኃይል መንፈስ እንደሚኖርበት ኢሳይያስ ሲያስቀምጥ እንመለከታለን። ቁጥር ምዕራፍ 11 ቁጥር 1 ኢሳይያስ ከእሴይ ግንድ በትር ይወጣል ከስሩም ቁጥቋጦ ያፈራል ካለ በኋላ ቁጥር 2 ላይ የእግዚአብሔር መንፈስ ይላል የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ። እግዚአብሔርን በመፍራት ደስታው ነው። ዓይኑም እንደምታይ አይፈርድም፣ ጆሮም እንደምሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድር የዋሆች በቅንነት ይፈርዳል። በአፉ በትር ምድርን ይመታል፣ በከንፈሩ እስትንፋስ ክፉዎችን ይገላል ይላል።
የወገቡ መታጠቂያ ጽድቅ፣ የጎኑ መቀነት ታማኝነት ይሆናል ይልና እዚህ ስፍራ ላይ ሰባት የሚሆኑ ባህሪያቶች በክርስቶስ ሕይወት ውስጥ እንዳለ ያስቀምጣል። የጥበብ፣ የማስተዋል፣ የምክር፣ የእውቀት፣ እግዚአብሔርን የመፍራት፣ የደስታ፣ የፍርድ መንፈስ በማን ላይ ያርፋል? እነዚህ ናቸው ሰባቱ መናፍስቶች የተባሉት። ሰባት ፍጹምና ፍጹም ሙላት ነው ብያለሁ። የተከፈለ መንፈስ አይደለም፣ ፍጹም መንፈስ ነው። ግን አንድ መንፈስ ነው። በባህሪም እናም በአገልግሎትም የተፈጸመ አገልግሎት፣ የተፈጸመ የህይወት ምልልስ የሚገልጽ ማንነትና ባህሪን የሚገልጥ ነው ሰባት መናፍስት። ነገር ግን ወደ ቤተ ክርስቲያን ሐሳብ ብንወርድ በኤፌሶን መጽሐፍ ላይ ነው ጳውሎስ ለኤፌሶን ቤተ ክርስቲያን የተናገረውን ነገር በጥቂቱ አስታውሼ ለመጨረስ እሞክራለሁ። ኤፌሶን ምዕራፍ 4 ላይ ምን ይላል መሰላችሁ? እርሱም አንዳንዶቹን ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌል ሰባኪዎች፣ ሌሎቹም እረኞች እና አስተማሪዎች እንዲሆኑ ሰጠ። ስንት? አምስት። የእጅ ጣታችን ስንት ነው? አምስት። የእጁ መንፈስ ይባላል። በነገራችሁ ላይ የእጁ መንፈስ በማለት ይጠራል በብዙ የእግዚአብሔር ሰዎች። በዚህ አምስት ምን አገልግሎት ነው ቤተክርስቲያን ምን እየሆነች የነበረችው? እየተገለገለች ያለ። በዚህ አገልግሎት ፍጽምና ይመጣል ወይ ብንል never። በዚህ አገልግሎት ውስጥ ምን አለ? ህግ አለ፣ ስርዓት አለ፣ ወግ አለ፣ ኃጢአት አለ፣ ሁለትነት አለ፣ ሰይጣን አለ፣ ፍርሃት አለ፣ ጭንቀት አለ፣ ሐዘን አለ፣ ሞት አለ፣ መድከም አለ፣ መበስበስ አለ፣ ሰውነት ፈጦ አለ። አገልግሎቱ ሁሉ ለሰው ክብር ሲውል እናየዋለን። ቤተ ክርስቲያን በዚህ ችግርና መከራ ውስጥ ናት ያለችው። በዚህ ጭንቀትና ስቃይ ውስጥ ነው ያለችው። ስለዚህ ክርስቶስ ለሰርዴስ ቤተ ክርስቲያን ታዲያ ለምን በዚህ መልክ ተገለጠ ስንል ካለችበት ሁኔታ ምን ሊያደርጋት? ነጥቆ ሊያወጣት ነው። ምን ያለው? የተገለጠላት፣ የተገለጠበት መገለጥ። በምን መገለጥ የተገለጠው? ሰባት መናፍስቶች እና ሰባት ከዋክብቶች ያሉት ብሎ ነው ምን ያለው? ራሱን የገለጠው። በ perfection spirit ነው የተገለጠው። ፍጹም በሆነ መንፈስ ነው የተገለጠላት። ስለዚህ ቤተ ክርስቲያን ካለችበት የህይወት እድገት ምን እንድትሆን ነው? እንድትወጣ፣ ወደ ከፍታ እንድትመጣ ነው። ምን እያደረገ ያለው? እየነጠቀ ያለው። የክርስቶስ ኢየሱስ መምጣት ወዴት? ወደ ሰርዴስ ቤተ ክርስቲያን ወዴት ሊያመጣት ነው? ወደ ፍጽምና፣ ወደ ሰባቱ ምን መናፍስት ምን ማድረግ ነው? መንጠቅ ነው። የተገለጠበት ምን መገለጥ ማለት ነው። ስለዚህ ልብ በሉ፣ ጳውሎስ ያለውን ሐሳብ ነው የሚያስታውሰን። በአንደኛ ቆሮንቶስ ምዕራፍ 13 ላይ ምን ይላል? ቁጥር 9 ከእውቀት ከፍለን እናውቃለን፣ ከትንቢት ከፍለን እንናገራለን። ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነት ጠባዬ ሽሬአለሁ ይላል። የሚሻረው በምንድን ነው ከተባለ ፍጹም የሆነው ሲመጣ። አሁን ክርስቶስ ለሰርዴስ ቤተ ክርስቲያን ምን ሲል ሲመጣ ፍጹም በሆነ ምንድን ነው? መንፈስ ማንነት ነው። በሰባቱ ምን መናፍስት ነው የመጣው። ሰባቱ የእግዚአብሔር መናፍስት ያሉት በዚህ ባህሪና ማንነት ምን ሆነ ሲገለጥ የነበረችበት ነገር አለ። አስቀድሜ ተናግሬያለሁ። ምን አለ? ሁለትነት አለ፣ ሕግ አለ፣ ስርዓት አለ። እንዲያውም ምንድን ነው ስራህ በአምላኬ ፊት ምን አይደለም ይለዋል፣ ፍጹም ሆኖ አላገኘሁትም። ሊሞቱ ያላቸውን ነገሮች ምን አድርግ አጽና እያለ ነው። ሞተህማል እያለ ነው አይደል እንዴ? ሞተህማል። ስለዚህ የሞት ስራ ነው በቤተ ክርስቲያን ውስጥ ያለው፣ ፍጹምነት አይደለም። ብዙ ሰዎች ከፍጹምነት ጋር የተጣሉ ናቸው። እኔ ደካማ ነኝ፣ እኔ ሸክላ ነኝ፣ እኔ ተሰባሪ ነኝ፣ እኔ ወዳቂ፣ እኔ ሸምበቆ ነኝ ይላል ፑልፒት ላይ ልክ እንደኔ እየሰበከ። ከፑልፒት ሲወርድ ግን ብረት ነው። ያለሱ ማንም የለም፣ ያለሱ ኃይለኛ የለም። እኔ እንዲህ አድርጌ፣ እኔ እንዲህ አድርጌ ይላል። ፑልፒት ላይ ግን እኔ ደካማ ነኝ፣ እኔ እንዲህ ነኝ። እግዚአብሔር ስትቅለሰለስ ይሰማ መሰለ እንዴ? እሱ ማንም አያታልለውም፣ ማንም አያታልለውም። ነገር ግን የሚሻለው ግን እግዚአብሔር የሰጠንን ምን እውነተኛ ማንነትን ምን ተገልጦልን ተረድተነው ብንመላለስ ግን እንዴት የተባረከ ህይወት ነው። የእግዚአብሔር ስም ብሩክ ይሁን። ስለዚህ ሚኪ welcome ብለናል። እንትኑን ድምፅህን ግን ያቺ mute አድርጋት። Sorry። Okay። ስለዚህ ፍጹምነትን ዕብራዊ ሰው የተናገረውን ላውራው የዕብራውያን መጽሐፍ ምዕራፍ 6 ላይ። ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወዴት እንሂድ? ወደ ፍጻሜ እንሂድ። መሰረትን ደግመን አንመስርት። እርሱ ከሞተ ስራ ንስሐ፣ በእግዚአብሔር እምነት፣ ስለ ጥምቀቱ፣ እጆችን ስለ መጫን፣ ስለ ሙታን ትንሣኤ፣ ስለ ዘላለም ፍርድ ትምህርት ነው። እግዚአብሔር ቢፈቅድ ይህን እናደርጋለን እያለ ይቀጥላል። ግን እዚህ ቁጥር 1 ላይ ያለው ሐሳብ ቤተ ክርስቲያን ዛሬ ከዚህ ትምህርት ወጥታለች እንዴ? ሁል ጊዜ ንስሐ ግቡ፣ ከሞተ ስራ፣ የሞተ ስራ እንዲያውም አይታወቅም ምን እንደሆነ፣ ይሄ እንዲያውም ከፍ ያለ ነው። በመሰረት ላይ ስለ ጥምቀት፣ እጆችን ስለ መጫን ብርቱ ትምህርት፣ በቃ ጠንካራ ትምህርት፣ መንፈስ ቅዱስ ተሞልቶ ምን ማድረግ ማገልገል፣ በልሳን መናገር፣ መናፍስትን መለየት፣ በእንደነዚህ አይነት ጸጋዎች ተሞልቶ ታላላቅ ታምራቶችን ማድረግ የመጨረሻው ደረጃ ነው። ቤተ ግን እግዚአብሔር ከዚህ ያለፈ ነገር ዛሬ እያወራ ነው ያለው። እግዚአብሔር ይመስገን። የዕብራዊ ጸሐፊ እሱን ነው የሚነግረን። ምንድን ነው ያለ? የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን እንዴ በመጀመሪያው እኮ አለቅን። በመጀመሪያው ጀምረን በመጀመሪያው እኮ ጨረስን። ብዙዎች እኮ ሞቱ። ከመጀመሪያው ምን ስርዓትና ወግ ሳይወጡ ይቺኑ አገልግለው እኮ ወደ መቃብር ወረዱ እኮ። 50 60 70 ዓመት ሆኗቸው። ያሳዝናል። እግዚአብሔር የቤተ ክርስቲያንን ዓይን ይክፈት እላለሁ። ምክንያቱም የመጀመሪያውን ነገር ትተን ወዴት እንሂድ እያለ ነው። የዛሬ 2000 ዓመት የተጻፈ ነው። በ60 ዓመተ ምህረት የተጻፈ መጽሐፍ ያረጀ እውቀት ነው። ያረጀ መገለጥ ነው። እኛ ዛሬ አልፈጠርነው። ዛሬ አዲስ ክስተት እንዳለ ሐሰተኛ ብለው ሰዎች ብዙ ያወራሉ። እኛ ዛሬ ይህንን አልፈጠርነው። መጽሐፉ ያረጀ ነው፣ መገለጡም ያረጀ ነው። ግን ዛሬ ለሰማው አዲስ ነው። እግዚአብሔር ይመስገን። ስለዚህ ወደ ፍጽምና ወደ ሙላት ሂዱ ነው። ምክንያቱስ ኤፌሶን ላይ ምዕራፍ 3 ቁጥር 18 ላይ ምን ይላል መሰላችሁ? እግዚአብሔር ትልቅ ነው። የሚገርማችሁ ቁጥር 16 እና 17 እስከ 19 ላንብብ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስን በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታው ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ። እንዴ እኮ የከንፈር የንባብ ቃል ብቻ አይደለም። ፍጹም ሙላት ቤተክርስቲያን የሚባል አለ። እዚህ ወደ እንትን አሁን ይነሳ ይኑር አላውቅም። እዛ በመንገድ መጠርጊያ ምክንያት ኮሪደር በመነሳት ይነሳ አላውቅም። ፍጹም ሙላት ቤተክርስቲያን የሚባል አለ። ግን ገብታችሁ ስትሆን ጎዶሎ ነገር ነው የምታዩት። መገለጥ ነው፣ ራእይ ነው። ስለ ፍጹም ሙላት አይታወቅም፣ ግን ስም ለጥፈዋል።
ቤተ ክርስቲያን ማለት ዛሬ እንደዚህ ነው። ትልልቅ ነገር ትናገራለች፣ ግን በጎዶሎ ነገር እየተመላለሰች ነው። አረ እግዚአብሔር ቀድሞ ሄዷል። እግዚአብሔር አልፏል። ሰባቱን መናፍስቶች ለቋል። ፍጹም በሆነ ልዕልና ክርስቶስን ለብሰን እግዚአብሔር አብን እንድናከብር እግዚአብሔር ጠርቶናል፣ መርጦናል። ስለዚህ ወደ ፍጹም ሙላት እስክንደርስ ድረስ ብሎ መጽሐፍ በሰፊው ካስቀመጠ ሰው ፍጹም ሙላት አካባቢ እንዲያው የለም ሽታውን ብሎ እንኳን ሲያሸተው አካባቢው ሲደርስ ንግግሩ አይቀየርም። መጽሐፍ ቅዱስ ሲያነብ አይቀየርም። መቀየር አለበት። ብዙዎች ግን ድሮ ቴዎሎጂ ትምህርት ቤት ገብቶ እንደተማረው እሱ እንዲተር no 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 no። በእናንተ ውስጥ ሰባት መናፍስት አለ። እግዚአብሔር ይመስገን። ሰባቱ የእግዚአብሔር መናፍስት አለ። ቅዱሱ ቅባት አለ። ማንም ሊያስተምራቸው አይችልም። እግዚአብሔር ይመስገን። ስለዚህ እግዚአብሔር በውስጣችን ባስቀመጠው ቅባት ቃሉን ምን ያደርገዋል? ይተረትረዋል፣ ይተረጉመዋል፣ መኖርም እንድንችል ያደርጋል። ሰባቱ መናፍስት የሚለው ሐሳብ ፍጹም የሆነ ባህሪና ፍጹም የሆነ አገልግሎት የሚያመጣ ነው። ክርስቶስ ንጉሥ ነበር፣ ካህን ነበረ፣ እንደገናስ ነቢይ ነበር። አዎ እንጂ ክርስቶስ ፓስተር ወይ ወንጌላዊ ወይ ሐዋርያ ወይ እነዚህ ነገሮች አይደለም ያገለገለ። Never። ይሄ ለቤተ ክርስቲያን የተሰጠው በእግዚአብሔር መንግስት ውስጥም የመጡት ልጆች የተገለጡት ልጆችም የሚሰጣቸው አምስቱ አይደለም ሰባቱ። ምንድን ነው ካላችሁ ነቢይነት፣ ንግስና፣ ክህነት። የንጉሥ ካህናት አደረገን ነው። የመንግስቱ አገልጋይ ሲያደርገን በዚህ አገልግሎትና ኃይል ነው የሚለቀን። እግዚአብሔር ይመስገን። ዛሬ እንደ መግቢያ እዩት። ተረፈ ወደፊት ጥቂት በጥቂት ልናየው እንችላለን። ጨርሻለሁ። ተባረኩ። የእግዚአብሔር ስም ብሩክ ይሁን።